የምንገኘው በአፋር ክልል አውሲረሱ ወይንም ዞን 1 ዋና ከተማ በሆነችው ጭፍራ ከተማ ውስጥ ነው። በዚህ በጭፍራ ከተማ ውስጥ የህወሓት የሽብር ቡድን ጥቃት ከፍቶባቸው ወይንም በጦርነቱ ምክንያት የተፈናቀሉ ከ20 ሺህ በላይ የሚሆኑ ዜጎች አሉ። እነዚህ ከ20 ሺህ በላይ የሚሆኑ ዜጎች ከአውራን፣ ከኡዋ፣ ከጋልዋንና ከሌሎች ቦታዎች ተፈናቅለው የመጡ ናቸው። በዋናነት እንግዲህ የህወሓት የሽብር ቡድን በእነሱ ላይ ከንብረቶቻቸውም በሰው ህይወትም ከፍተኛ ጉዳት እንዳደረሰባቸው በዚህ ምክንያት ተፈናቅለው እንደመጡ ለኢቲቪ ገልጿል።
እንስሳ ከቤት ሳይወጣ፣ ግመል ከቤት ሳይወጣ፣ ፍየል ከቤት ሳይወጣ እንደተዘጋ ቀራ። ሰው የወጣው ሌሊት ነው። መሳሪያው ከላይ ያረፈ፣ ቤቱ ርብነቱ ወደመ። አሁን ልጅ ብቻ በራቁት በባንቲ ይወጣል። በባንቲ የሞተ ሰው ላይ አንድ ሰው አልተመለሰም። እዛው ጅብ በላ። ሬሳው አንድ ሬሳ የተቀበረ አታገኝም። እዛ ጅብ በልቶታል። አውሬ ነው የበላው። እኛ ልጅ ህይወት ብቻ ብለን ልጆቹ ብዙ ልጅ ያለን ሰው ልጅ ብቻ ብለን ነው ሮጠን የወጣን። ግን ስንት መከራ አይተን ነው።
ቤት ንብረታችን ወድሟል። እንስሳዎቻችንንም ከፊሉን አርደዋል። የተቀሩትንም ገድለዋል። ብዙ ሰዎችም ሞተዋል። ከባድ መከራ ነው ያደረሱብን።
የህወሓት የሽብር ቡድን በአፋር ህዝብ ላይ የዘር ማጥፋት አውጆብናል የሚሉት ተፈናቃዮቹ ህወሓትን ከሀገር መከላከያ ሰራዊትና ከአፋር ልዩ ኃይል ጋር ሆኖ ለመታገል እዚህ ያሉትም በሚሊሻ መልኩ ተደራጅተው ወደ ጦር ግንባር ወይም ደግሞ አሁን የህወሓት የሽብር ቡድን አለበት ተብሎ ወይም መሽጎበታል ተብሎ ወደሚታሰበው እዋ እየዘመቱ እንደሆነ፣ ከዚህም ደግሞ የሚመልሳቸው ኃይል እንደሌለ ነው የሚያነሱት።
የተዋጋ ነው ያለው ሁሉም ልጅ እዚህ አድርሶ ይሄ አሁን ትናንት ደክሞ የመጣ ሰው ነው። ይሄ አሁን ገና በሚሊሻ ተደራጅቶ የሚሄድ ነው አሁን የሚታየው። ግማሽ ጋሊኮማ ላይ ነው የነበረው። ልጅና ሚስት ለመቀበል ነው የመጡት። ግማሽ ከጋሊኮማ እንደዚህ በሎግ ያዙሮ ነው የመጡት። አሁን ጋሊኮማ ደባል ብትል እስከ ያለው መሬት ላይ የሚወጉት የነበሩ ልጆች አሁን የመጡ አሉ። ልጆቹ ደርሷል አልደረስም ለማለት ኔትወርክ ስለማይሰራ ማለት ነው። እኛ ደግሞ በዚህ በቅንጅት መከላከያ ጋር ውዋ ቁጥር አድርጉ እዋና ጭፍራ ቁጥር አድርጋ ትይዛለች።
አፋር ባንዲራን አቃጥሎ የራሱን ባንዲራ መስቀሉ በይፋ የወጣበት ስለሆነ ሁሉም ማንም የተማሪ ወጣትም ቢሆን ያልተማሪ ወጣትም ቢሆን ህወሓትን በመሳሪያም በግሌም በድንጋይም ቢሆን የመዋጋት ሙሉ ወኔም ሞራሉም አለው።
የህወሓት የሽብር ቡድን ባደረሰባቸው ጥቃት ተደናግጠው የወጡት እነዚህ ተፈናቃዮች በአጠቃላይ የደረሰባቸውን ነገር እንዲሁም ደግሞ እዚህ ከመጡ በኋላ ድጋፍ ለማግኘት እየተደረገ ያለውን ርብርብ መልካም እንደሆነ አንስተዋል። ነገር ግን ከፍተኛ የሆነ በተለይም የምግብ አቅርቦት እጥረት እንዳለ፣ የማብሰያ እቃዎችም እንዲሁ ችግር እንዳለ ያነሳሉ። ከሕክምና ጋር በተያያዘም የዕለት ደራሽ ሕክምና ድጋፎች በሰፊው ሊደረግልን ይገባል የሚል ሀሳብ ያነሳሉ። የአውሲረሱ ዞን እዚህ የመጡ ተፈናቃዮችን ለመደገፍ በተቻለ አቅም እየተንቀሳቀስኩ ነው ቢልም በዋናነት ግን አሁንም አፋጣኝ የሆኑ የምግብ ቁሳቁሶች እርዳታ ከመንግስት እንጠብቃለን ይላል።
እነዚህ ሰዎች አሁን ምንድነው የሚፈልጉት? ምግብ ነው። የመጀመሪያ priority ምግብ ነው። ሁለተኛ ደግሞ መጠለያ ነው። መጠለያ ነው። መጠለያ እንደሚታዩት ይሄ ቦታ በቂ አይደለም። የተማቸ ከከተማ ወጣም ያለ ከተማ ውስጥ ነው አሁን ያለ ነው። ወጣ ያለ ራሳቸውን እንትን የሚሉበት መጠለያ ቦታ ያስፈልጋል። ሁለተኛ ውሃ ያስፈልጋል። ሶስተኛ ደግሞ መድኃኒት ያስፈልጋል። ህዝቡ ቁጥር እየጨመረ ነው። ህፃናት አሉ፣ ሴቶች አሉ፣ አረጋውያን አሉ፣ የሚያጠቡም እርጉዝ እናቶችም አሉና ያለው አንድ ጤና ጣቢያ ነው። ይሄ ጤና ጣቢያ ደግሞ ከ military ጋር አብሮ share የሚደረግ ስለሆነ በጣም ጠባብ ነው። የመድኃኒትና የሕክምና ባለሙያ ያስፈልጋል።
በዚህ በአውሲረሱ ዞን ያሉ ተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ይህ ደግሞ መጀመሪያ ላይ ወይም በመጀመሪያ ዙር እርዳታ የተደረገው ለ2400 ሰዎች ብቻ ነበር። አሁን ያለው ቁጥር ግን ከዛ እየበዛ ስለመጣ በዛው ልክ ድጋፎች ተጠናክረው ሊቀጥሉ ይገባል። ለኢቲቪ ዜና ተመስገን ሽፈራው ነኝ፣ ጭፍራ።